Smart ስልኮች በታዳጊዎች አይምሮ ላይ የሚያመጡ ሰባት የስነ አእምሮ እክሎችን ልንገራችሁ። በዛሬ ቪዲዮ ለየት ባለ ሁኔታ አዲስ ጥናት አቀርብላችኋለሁ። ይህ ጥናት July 20 2025፣ ያ ማለት ከሳምንት በፊት የወጣ ጥናት ነው። ይህ ጥናት የተሰራው ደግሞ አሜሪካ ሀገር በቨርጂኒያ state ሲሆን ዶክተር ታራ ታግራጃን እና team ኡ አንድ ላይ የሰራው ጥናት ሲሆን በዋነኝነት የሚያጠናው screen time በተለይ ደግሞ smart ስልኮች ታዳጊ ህጻናት ላይ የሚያመጡትን የስነ አእምሮ እክሎችን ይነግረናል። ወደ ሰባት እክሎች አሉ። እነዚህ እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። ሰላም ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ ለየት ባለ ሁኔታ እንግዲህ ጥናቱን ነው በደንብ የማብራራላችሁ። ይህ ጥናት በጣም አዲስ ስለሆነ፣ አዳዲስ መረጃዎች በውስጡ ስለያዘና አንዳንዴ ደግሞ አስደንጋጭ ውጤቶች ስላቀረበ ግዴታ ማወቅ አለባችሁና ለእናንተ ወላጆች በጣም ያስፈልጋል። እስከ መጨረሻው የቪዲዮ ተመልከቱ። በተጨማሪ ደግሞ smart ስልኮች ለሚያበዙ ወላጆችም ይህንን ቪዲዮ ላኩላቸው፣ share አድርጉላቸው፣ እዩት፣ ይመልከቱት። ምናልባት ለዚህ ዩቲዩብ አዲስ ከሆናችሁ ደግሞ ቤተሰብ እንድትሆኑ ተጋብዛችኋል። Subscribe አድርጉ፣ የደወል ምልክት መጫን አትርሱ። እንዳልኳችሁ ይህ ጥናት አዲስ ጥናት ነው። የተሰራው በአሜሪካ ሀገር ቨርጂኒያ state ነው። ዶክተር ታራ ታግራጃን በጣም ረጅም ዓመት የሰሩ neuroscientist ናቸው። እነዚህ ሳይንቲስቶችና ሌሎች አንድ ላይ ሆነው ያጠኑት ይህን ጥናት 163 ሀገራት ነው ያጠኑት። ከአሜሪካ፣ ከላቲን አሜሪካ፣ ከ North America፣ ከአፍሪካ፣ ከኤዥያ almost ሁሉንም continent ያካተቱ 163 ሀገራት እና 2 ሚሊዮን የሆኑ ህጻናትን ያጠኑት። በዚህ ጥናት ወቅት ታዲያ smart ስልኮች በተለይ ደግሞ ከ5 ዓመት በታች ሲጀመሩና smart ስልኮች ከ13 ዓመት በታች ሲጀመሩ የሚያመጣው የስነ አእምሮ ለውጦች፣ ጉዳቶች ደግሞ በጣም የሚታዩት ሴቶቹ ላይ ናቸው እና እነዚህ ጉዳቶች የትኞቹ ናቸው በዝርዝር እነግራችኋለሁ። ከዛ በፊት ግን አንድ ነገር ላስታውሳችሁ። ህፃናት በተለይ ደግሞ ከ2 ዓመት በታች ከሆኑ የዓለም የጤና ድርጅትና American Academy Pediatrics፣ ያ ማለት የአሜሪካ ህፃናት ማህበር፣ በፍጹም ከ2 ዓመት በታች screen አያስፈልጋችሁም ብለው ገድበዋል። ለምን መሰላችሁ? ህፃናት አይምሯቸው የሚዳብረው ከሰው ጋር ባለው interaction ስለሆነ ማለት ነው። አይምሯቸው የሚዳብረው በተለይ ደግሞ የቋንቋ የንግግር ብቃታቸው፣ emotion ኣቸውን control ማድረግ ወይም ስሜታቸውን መቆጣጠር የሚችሉበት፣ ከሰዎች ጋር ትክክለኛ ግንኙነት የሚመሰርቱበት ከ2 ዓመት በታች ስለሆነ በፍጹም screen አይመከርም። ከ2 ዓመት እስከ 5 ዓመት ደግሞ የሚፈቀደው 1 ሰዓት ብቻ ነው። በቀን ውስጥ ለ1 ሰዓት ይመከራል። እሱም ትምህርታዊ ከሆነና አብራችሁ interpret እያደረጋችሁ፣ አብራችሁ እያያችሁ፣ አብራችሁ የምትተረጉሙት ከሆነ ይቻላል ይላል። ከ5 ዓመት እስከ 13 ዓመት ላሉ ታዳጊዎች ደግሞ ከ2 ሰዓት እስከ 3 ሰዓት እንደየቀኑ፣ ለምሳሌ weekend ሲሆን recommendation ይለያል። Weekday ሲሆን፣ ያ ማለት ከሰኞ እስከ ዓርብ ሲሆን፣ ቅዳሜና እሑድ ሲሆን ይለያያል። ቅዳሜና እሑድ ላይ recreational ወይም ደግሞ የመዝናኛ ሰዓትም ስለሆነ ረዘም ያለ ሰዓት እስከ 3 ሰዓት ሊፈቅድላቸው ይችላል። ከዛ በታች በሰኞ እስከ ዓርብ ባለው ግን 2 ሰዓት ይመከራል። ስለዚህ ይህ ጥናት ላይ አሁን በደንብ የሚነግረን smart ስልኮችን መጠቀም social media ም ሊሆን ይችላል፣ ከ social media ውጭ ያሉ ነገሮች ሊሆን ይችላል። Smart ስልኮችን ስንጠቀም በተለይ ታዳጊ ህጻናት ላይ ከፍተኛ የሆነ የስነ አእምሮ እክሎችን እያሳየ ይገኛል። እነዚህ አስደንጋጭ የሆኑ ሰባት የስነ አእምሮ እክሎች ወይም የስነ አእምሮ ቀውሶች የትኞቹ ናቸው? አንደኛው ረጅም ሰዓት screen ላይ የሚጣሉ ልጆች፣ በተለይ ደግሞ smart ስልኮች በ social media የሚጠመዱ ከሆነ የመጀመሪያ ጉዳት ራስን የማጥፋት ስሜት ይሰማቸዋል። ለምን መሰላችሁ? የራስን የማጥፋት ስሜት ብዙ ጊዜ ራስን ከማነጻጸር ጋር ይጀምራል። እኔ ማን ነኝ? እኔ ከማን የተወለድኩት? እኔ ለምን ወደዚህ ዓለም የመጣሁት? ከሌሎቹ ማነጻጸር ይጀምሩና ሌሎች ሀብታም ሰዎች ነው ያሉ ቪዲዮ ላይ ራሳቸውን ከ celebrity ዎች ጋር ማነጻጸር ይጀምራሉ። ስለዚህ የስነ አእምሯቸው ጤንነት እየታወከ ይሄዳል። ለምሳሌ የእነሱ ቤተሰብ በጣም ዝቅተኛ ከሆነ ወይም እነሱ ካሰቡት በታች ከሆነና ፊልም ላይ ወይም social media ላይ ካዩት ሰዎች በጣም ዝቅተኛ ከሆነ ራሳቸው በጣም ያጨናንቃቸዋል። እኔ እዚህ ዓለም ላይ መኖር የለብኝም፣ ለምን የተፈጠርኩት የሚል ስሜት ይሰማቸዋል። በዛ ምክንያት ምን ያደርጋሉ? ራሳቸውን የማጥፋት tendency ወይም suicidal thought ወይም ሀሳብ ይመጣባቸዋል። ይህን ደግሞ ካጠነከሩት ራስን እስከ ማጥፋት ደረጃ ሊደርሱ ይችላሉ እና ከ13 ዓመት በታች ያሉ ህጻናት smart ስልኮችን መጠቀም ብዙ አይመከርም። ከተጠቀሙ ደግሞ ትምህርታዊ የሆኑ website ኦች አሉ። እነሱን መርጦ ማሳየት ይቻላል። ሁለተኛው የስነ አእምሮ ችግር ያስከሰተባቸው ደግሞ ራስን ወይም የራስን confidence ወይም self esteem የምንለው ነገር በጣም ዝቅተኛ ማድረግ። አሁንም ቅደም እንዳልኳችሁ ብዙ ጊዜ አይታችሁ ከሆነ social media ላይ ወይም ደግሞ ፊልም ላይ በጣም ከፍ ያለ economical level ላይ ያሉ ሰዎች ነው የሚያሳየው። ስለዚህ ለራሳቸው የሚሰጡት ግምት፣ ለራሳቸው የሚሰጡትን ብቃት እየቀነሰ እየሸረሸረ እየሸረሸረ ይሄዳል። ለምሳሌ ትምህርት ላይ በጣም smart የሆነ ሰው በቪዲዮ የሚያዩ በፊልም የሚያዩ ከሆነ እንደዛ መሆን ይፈልጉና ሲሞክሩት አይሳካላቸው። የዛኔ የራሳቸውን confidence ኣቸው በጣም ያወርዱና ከሌሎች ጋር ማነጻጸር ይጀምራሉ። ስለዚህ ትምህርት ላይም ስኬታማ ላይሆኑ ይችላሉ ማለት ነው። ሶስተኛው የስነ አእምሮ ችግር ደግሞ እንቅልፍ ማጣት። በነገራችን ላይ ለታዳጊ ህጻናትም ለጨቅላ ህጻናትም ሰውነታቸው እንዲያድግ፣ አእምሯቸው እንዲያድግ የመጀመሪያው ግብዓት እንቅልፍ ነው። እንቅልፍ በጣም ወሳኝ የሆነ ነገር ነው። በእርግጥ የምንተኛበት ሰዓት እንደየእድሜያቸው recommendation ኑ ይለያያል። ለምሳሌ ጨቅላ ህጻናት እስከ 18 ሰዓት ሊተኙ ይችላሉ፣ እስከ 16 ሰዓት ሊተኙ ይችላሉ። ታዳጊ ደግሞ ህጻናት ለምሳሌ ከ2 ዓመት እስከ 5 ዓመት ያሉ ህጻናት ደግሞ በአማካኝ ከ9 ሰዓት እስከ 10 ሰዓት እንዲተኙ ይመከራል። አዋቂዎች ደግሞ በአማካኝ ከ7 ሰዓት እስከ 8 ሰዓት እንዲተኙ ይመከራል። ይህ የእንቅልፍ ሰዓት በተቀነሰ ቁጥር አይምሯችን እየተቆጣ፣ ሰውነታችን እየተቆጣ፣ ይሄ inflammatory response ኦች በእያንዳንዱ ሰውነታችን ይጀምራሉ። ልብ ላይ የልብ case ያመጣል። ደም ስራችን እየጠበበ ሊሄድ ይችላል። ሌሎችም ደግሞ የስነ አእምሮ እክሎችን እንደ ስኳር፣ እንደ ደም ግፊት፣ ኮሌስትሮል መብዛት፣ እነዚህ ሁሉ ከእንቅልፍ እጦትና ከጭንቀት ጋር የተገናኙ ነገሮች ናቸው። ስለዚህ smart ስልኮችን ረጅም ሰዓት ህጻናት ሲያዩ ምን ያጋጥማቸዋል? አንደኛ ዶፓሚን እና ሜላቶኒን የሚባሉ ወሳኝ የሆነው የስነ አእምሮ ንጥረ ነገሮች አሉ። ዶፓሚን የፍላጎታቸው እንዲጨምር፣ ያ ማለት እንደ ሱስ ይሆንባቸዋል። ዶፓሚን እየተጨመረ እየተጨመረ በሄደ ቁጥር አንድ ነገር ሱስ ይሆንብናል። ለምሳሌ ጫት ሊሆን ይችላል። ጫት ለተወሰነ ጊዜ ዶፓሚን የሚባለውን የደስታ ሆርሞን ጭንቅላታችን ውስጥ ያመርታል። እዛኔ አሁንም አሁንም እንድንፈልገው፣ ሁልጊዜ ፈልገን ሱስ ውስጥ እንድንገባ ያደርገናል። ልክ እንደዛ ሁሉ screen ላይ የሚውሉ ህጻናት በፊት ከሚውሉበት ሰዓትና extent የበለጠ እንዲለምዱ፣ የበለጠ እንዲፈልጉ ያደርጋቸዋል። ይህ እንደ ሱስ ይሆናል። እንደውም አንዳንዶች screen time እና smartphone ኦችን baby cocaine ይሏቸዋል። ያ ማለት ህፃናት ሁሌ እንዲለምዷቸው፣ ሁሌ እንዲፈልጓቸው ያደርጋል። ለምሳሌ ኮኮሜሎን አሁን ለምሳሌ የምትሞክሩት ከሆነ ልክ 1 ወር 2 ወር ካዩ በኋላ ኮኮሜሎን እንደ ሱስ ነው የሚሆንባቸው እና ልክ ያችን ድምፅ ሲሰሙ በጣም የደስታ የፈንጠዝያ ስሜት ስለሚሰማቸው ሲያለቅሱ የነበሩ ህጻናት ሁሉ አያለቅሱም፣ ያቆማሉ። ወይም ደግሞ ሌላ ክፍል የነበሩ ህጻናት በሙሉ እየሮጡ ወደ እናንተ ይመጣሉ። ለምንድን ነው? ሱስ ስለሆነባቸው። ይህ ሱስ የሆነ ነገር ደግሞ ዶፓሚን እየደጋገመ እየደጋገመ ከፍ ያደርጋል። ሱስ ሲሆን ደግሞ ሜላቶኒን የሚባለው የእንቅልፍ ሆርሞን እየቀነሰ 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 ሄድና እንቅልፍ እጦት ያጋጥማቸዋል ማለት ነው። ስለዚህ ታዳጊ ህጻናትም ጨቅላ ህጻናትም በፍጹም ከ screen time ጋር መዋል የለባቸውም። በተቻለ መጠን ከሰዎች ጋር እየተጫወቱ፣ በእነሱ እኩያ ካሉ ሰዎች ጋር እየተጫወቱ፣ ከህጻናት ጋር እየተጫወቱ ማደግ ይኖርባቸዋል። ወደ አራተኛው point ወይም ወደ አራተኛው ጉዳት ከማለፌ በፊት አንድ አዲስ ነገር ልንገራችሁ። ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ 24 ሰዓት አገልግሎት ጀምሯል። ከዛ በተጨማሪ ደግሞ የግርዛት አገልግሎትን ጀምረናል። ስለዚህ ምናልባት ወንድ ልጆቻችሁን ማስገረዝ የምትፈልጉ ሰዎች ካላችሁ ከታች ባሉ ስልኮች ደውላችሁ መምጣት ትችላላችሁ። ምናልባት ደግሞ ከ screen time ጋር በተገናኘ ረጅም ሰዓት በመዋላቸው ምክንያት ቋንቋቸው፣ ንግግራቸው የዘገየባቸው ህጻናት ካሉ መጥታችሁ ማማከር ማሳከምም ትችላላችሁ። አድራሻችን ጦር ኃይሎች አጉስታ ድልድይ አካባቢ ታገኙናላችሁ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉ። አራተኛው የሚያመጣው ጉዳት ደግሞ ስሜታዊነት ነው። አንዳንድ ህጻናት አስተውላችሁ ከሆነ በ screen ካደጉ በጣም emotional ይሆናሉ። Emotional regulation ኣቸው በጣም ዝቅተኛ ይሆናል። ለምን መሰላችሁ? አንደኛ screen ላይ ሲውሉ two way direction ወይም በሁለት በኩል ያለ conversation ሳይሆን በአንድ አቅጣጫ የሚመጣ ንግግር ነው የሚኖረው። ስለዚህ አንድ ልጅ ሲናደድ እንዴት መቆጣጠር እንዳለበት አያስተምራቸውም። አንድ። ሁለተኛ ብዙ ጊዜ አስተውላችሁ ከሆነ ገጠር ላይ የሚያድጉ ህጻናት ጸባይኛ ናቸው፣ ወይም ሁሉም የኔ የማለት ባህሪ አይኖራቸው። ለምን መሰላችሁ? ከሁሉም ጋር ነገሮችን share ማድረግ ይለምዳሉ፣ calm ይሆናሉ። ስሜታቸው እንዴት መቆጣጠር እንዳለባቸው ከሌሎች ህጻናት አብረው እየተጫወቱ ይለምዳሉ። በ screen time ካደጉ ግን በጣም aggressive ይሆናሉ፣ በጣም ይናደዳሉ። ከቤተሰቦቻቸው ጋር በትክክል conversation ለመፍጠር ወይም በትክክል ለመነጋገር ይቸገራሉ። አምስተኛው ችግር ያመጣው ደግሞ ጾታዊ ትንኮሳ ነው። በተለይ ደግሞ ሴት ህፃናት ላይ፣ አንዳንድ ወንዶች ላይ ሊከሰት ይችላል። ግን እንደዚህ በትልልቅ game ኦች ላይ ያሉ ነገሮች እኛ ማናስተውላቸው cyber bullying እና የጾታዊ ትንኮሳ ሊያስከስቱ ይችላሉ። እና ምናልባት ወላጆች ልጆች የትኛው website እየተጠቀሙ መሆኑን ማወቅ አለባችሁ። ይህን ደግሞ limit የሚያደርጉ ራሱን የቻለ application አለ። ምናልባት በሚቀጥሉት ቪዲዮዎች እነዛን application ኦች እንዴት እንደሚጠቀሙት ይዤላችሁ እመጣለሁ። ግን እናንተ ማወቅ ያለባችሁ አንደኛ እድሜያቸው ከ13 ዓመት በታች ከሆነ limit ማድረግ ይኖርባችኋል። ከቻላችሁ ሙሉ ለሙሉ አስወግዱ፣ smart ስልኮችን አይጠቀሙ። ካልቻላችሁና ግዴታ እጃችሁ ላይ ካለ ደግሞ የሚጠቀሙት ትክክለኛ website መሆኑን ሁልጊዜ visit እያደረጋችሁ ማየት ይኖርባችኋል። ስድስተኛው ችግር ከወላጆች ጋር አለመግባባት። በተለይ አስተውላችሁ ከሆነ ህፃናት ለብቻቸው ካደጉ aggressive ሁሌ የሚሆኑት። ከወላጆቻቸው ጋር ቁጭ ብለው ተነጋግረው ነገሮችን ከመፍታት ይልቅ በመጮህ፣ በመናገር፣ ወላጆቻቸውን በማስደንገጥ ነው ሁልጊዜ ለማሳመን የሚሞክሩት እና ሁሌ እነሱ ያሉት ነገር እንዲሆን ይፈልጋሉ። ልክ ንጉስ እነሱ እንደሆኑ feel ያደርጋሉ። ህፃናት ሁሌ ቤት ውስጥ ማን ንጉስ እንደሆነ፣ ማን መሪ እንደሆነ ማወቅ አለባቸው። መሪዎች ሁልጊዜ ወላጆች መሆን አለባቸው። ትዕዛዝ የሚያስተላልፉት፣ ህግ የሚያወጡት ወላጅ መሆናቸውን በደንብ ማወቅ አለባቸው። Screen ላይ ከተጣዱ፣ ረጅም ሰዓት screen ላይ የሚውሉ ከሆነ ግን ወላጆች ይህንን role miss ያደርጉታል ወይም ላያገኙት ይችላሉ። ስለዚህ በተቻለ መጠን ህፃናት limited የሆነ screen time ያስፈልጋቸዋል። ሰባተኛውና አደገኛው የሚባለው ደግሞ anxiety ወይም የፍርሃት ስሜት፣ የጭንቀት ስሜትና hallucination ወይም ደግሞ የማይታዩ ነገሮችን ማየት ወይም ደግሞ በምናባዊ ምስሎች ይመጡባቸዋል። ወይም hallucination ማለት የማይታዩ ነገሮች ለእነሱ ይታዩቸዋል፣ ለእናንተ ግን አይታያቸውም። የሆነ ነገር መጣብኝ፣ የሆነ ነገር ፈራሁ፣ የሆነ ነገር ማሰብ ጀመርኩ የሚሉ የስነ አእምሮ እክሎችን ያጋጥማቸዋል። ይህ hallucination ይባላል። ጭንቀት ይዛቸዋል፣ depression ይዛቸዋል። ይህ ከፍተኛ የምንለው የስነ አእምሮ ቀውስ ነው። እነዚህ ሰባቱ የስነ አእምሮ ቀውሶች እንዳይከሰቱ መፍትሄ ያለው በእናንተ እጅ ነው። ስለዚህ እነዚህ ሁሉ ችግሮችን ያጠናው ይህ ትልቅ ተቋምና ትልቅ ጥናት አንድ recommend ያደረገው ነገር አለ። በህግ ደረጃ ከ13 ዓመት በታች ያሉ ህጻናት ምንም አይነት ስማርትፎን እንዳይጠቀሙ እና ይሄ dumb phone ብለው ይሄ ጠቅጠቅ ምናምን እሱን ለመደወል እንዲጠቀሙና ሙሉ ለሙሉ ban እንዲደረግ ጠይቋል። ልክ እንደ ኮኬን፣ እንደ አልኮል፣ እንደ tobacco እንዲከለክልለት ለዓለም አቀፋዊ ህግጋት የሚወጡ ሰዎች ይህንን ጥናት አቅርቧል። እባካችሁ ከ13 ዓመት በታች ስማርትፎን አትጠቀሙ እያለ እየከለከለን ይገኛል። ስለዚህ ስናጠቃልለው በአጭሩ ከ13 ዓመት በታች ያሉ ህጻናት ስማርትፎን ባይጠቀሙ እንመክራቸዋለን። ከዛ በተጨማሪ መፍትሄዎቹ ምንድን ነው ካላችሁኝ ኢትዮጵያዊ የሆነ አስተዳደግን ልመዱት። ከህጻናት ጋር እንዲጫወቱ፣ ሃይማኖታዊ ተቋማት ጋር እንዲሄዱ፣ እንዲማሩ ማድረግ፣ እንዲሁም ደግሞ ቤት ውስጥ ቀላል ለምንላቸው ጨዋታዎች ከዚህ በፊት አዘጋጅቼላችሁ ነበር። ምናልባት ያን ቪዲዮ ማየት ከፈለጋችሁ የህጻናትን አእምሮ የሚያድሱ ጨዋታዎች፣ የህጻናት ትኩረት የሚጨምሩ ጨዋታዎች የሚል ሌላ ቪዲዮ ሰርቼላችኋለሁ። ያን ቪዲዮ ማየት ከፈለጋችሁ ወደኋላ ተመልሳችሁ ማየት ትችላላችሁ። ቀላል የሆኑ የኳስ ጨዋታዎች ሊሆኑ ይችላሉ። Puzzle ሊሆን ይችላል፣ መገጣጠም ሊሆን ይችላል፣ story time ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል፣ ኳስ ሊሆን ይችላል። ብዙ አይነት አማራጮች አሉና እነዚህን አማራጮች ተጠቀሙ እላችኋለሁ። በተለይ ደግሞ አፓርታማ ውስጥ እና ኮንዶሚኒየም ልጆቻችሁ የምታሳድጉ ወላጆች በተቻለ መጠን ይህን ነገር ጥንቃቄ ማድረግ ይኖርባችኋል። ለዛሬ ያለኝ መረጃ ይህን ይመስላል። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። መልካም ጊዜ።